ትክክለኛ ሃይማኖት፣ ትክክለኛ እምነት አላህ ዘንድ እስልምና ነው ይላል አላህ። አላሁ ተባረከ ወተዓላ وما أرسلنا من قبلك من رسول، وما أرسلنا من قبلك من رسول፣ ከአንተ አንተ ሙሐመድ ሆይ ይላል አላህ፣ ከአንተ በስተፊት ምንም መልእክተኛ አላክንም። አንተንም ከአንተ በስተፊት የነበሩ መልእክተኞች በአጠቃላይ አላክናቸው። إلا نوحي إليه፣ ወደ እነሱ መለኮታዊ መልእክት ብናስተላልፍ፣ ወሕይ ብናወርድላቸው፣ በመለኮታዊ መልእክት የተደገፉ ቢሆኑ እንጂ መልእክተኞችን አላክናቸውም። እዚህ ጋር እንድቆም ብለን ማሰብ ያለብን ነገር አለ። መልእክተኞች በአጠቃላይ ወደዚህ ምድር ተልከው ሲመጡ አላህ ወሕይ ያወርድላቸው ነበረ። መለኮታዊ መልእክት ነበራቸው። ከእነሱም ጋር እንደዚሁ ደግሞ አላህ መጽሐፍ ይሰጣቸው ነበረ። እነዚህ ነቢያቶች ናቸው፣ የአላህ መልእክተኞች ናቸው። ከዛ በኋላ የተለያዩ መንደር ላይ፣ የተለያየ ቀበሌ ላይ፣ ወረዳዎችና ክልሎች አካባቢ፣ በተለያየ ከተማና በተለያየ ጓዳ ውስጥ ሆነው እኔ ነቢይ ነኝ፣ እኔ ከፈጣሪ ዘንድ ተልኬ መጥቻለሁኝ፣ ራእይ ተገለጸልኝና የመሳሰል ነገራቶች ቢሉ እነዚህ ሰዎች ውሸታምና አጭበርባሪዎች ቢሆኑ እንጂ እውነተኛ የአላህ መልእክተኛ ለነቢይ ሆኖ አይደለም። የሰው ልጅ ሆይ ሊታለል አይገባም፣ ሊጭበረበር አይገባም። አላሁ ተባረከ ወተዓላ ከነቢያችን በኋላ ነቢይ አይልክም። በየመንደሩ፣ በየቀበሌው፣ በየወረዳው፣ በተለያዩ ዞኖችና አካባቢዎች ላይ የአላህ መልእክተኛ ወይም ነቢይ ሊመጣ አይችልም። እና የመጀመሪያው ነገር ምንድን ነው? አላሁ ተባረከ ወተዓላ የአላህ መልእክተኞች ወደዚህኛ ምድር ልኳቸው ሲመጡ በወህይ የተደገፉ አድርጎ ነው አላህ የላካቸው። ከዛስ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። እነዚህ መልእክተኞች ከአባታችን አዳም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበሩ የአላህ መልእክተኞች ወደዚህኛ ምድር ተልከው ሲመጡ ሲያስተምሩት የነበረው ብቸኛው መልእክት ምንድን ነው? أنه لا إله إلا أنا፣ እነሆ ነገሩ ከአንድ አላሁ ተባረከ ወተዓላ በስተቀረ፣ ከአንድ አምላክ በስተቀር፣ ከአንድ ኃያሉ ከሆነው ፈጣሪያችን በስተቀረ በእውነት የሚመለክ አምላክ የለምና አላህን ብቻ ተገዙ በማለት ነበረ አላሁ ተባረከ ወተዓላ ነቢያቶችን ልኳቸው ይመጡ የነበረው። ሁሉንም ነቢያቶችን ወደ ህዝባቸው ልኳቸው ሲመጡ ሲያስተምሩት የነበረው መልእክት ምንድን ነው? አላሁ ተባረከ ወተዓላ እንደነገረው እንደተናገረው يا قوم اعبدوا الله ما لكم من إله غيره። ሁሉንም ነቢያቶች يا قوم ህዝቦቼ ሆይ ይሉ ነበረ። እባካችሁ እናንተ ህዝቦቼ ሆይ፣ ህዝቦቼ ሆይ እባካችሁ አድምጡኝ። يا قوم اعبدوا الله፣ ህዝቦቼ ሆይ አንድ አምላክ አላህን ብቻ ተገዙ። ما لكم من إله غيره፣ ከዚህ ከአንዱ ከኃያሉ ጌታችን ከአላሁ ተባረከ ወተዓላ ውጪ በእውነት የሚመለክ አምላክ የለምና አንድ አምላክ ብቻ አላህን ብቻ ተገዙ በማለት ነበረ አላሁ ተባረከ ወተዓላ መልእክተኞችና ነቢያቶችን በአጠቃላይ ወደዚህኛ ምድር ይልካቸው የነበረው። ስለዚህ አንተ የሰው ልጅ ሆይ እነዚህ የአላህ መልእክተኞች ወደዚህ ምድር ተልከው ሲመጡ አንድ ካለህበት ጽልመት፣ ካለህበት ጨለማ፣ ካለህበት ስህተት እንደዚሁ ደግሞ የተፈጠርክበትን ዓላማ ያስረዱህ ዘንድ ነው አላህ ልኳቸው የመጡት። ለምንድን ነው የተፈጠርኩት ብለህ ልታስብ ይገባል። ቆም ብለህ አስብ፣ አስተንትን። አንተ በእጅህ የምትሰራው ነገር ለምን እንደምትሰራው ታውቃለህ። ልብስ ስትሰራ ይሄ ልብስ ለምን እንደሚሰራ ይታወቃል። ይሄ መኪና ሲሰራ ለምን እንደሚሰራ ይታወቃል። የመኪና አካላቶች ሲሰሩ ለምን እንደሚሰሩ ይታወቃሉ። የተለያዩ ነገራቶች ሲሰሩ ለምን እንደሚሰሩ ይታወቃሉ። አንተ ለምንድን ነው የተሰራኸው? ለምንድን ነው የተፈጠርከው? ለምንድን ነው አላሁ ተባረከ ወተዓላ እዚህ ምድር ላይ ያስገኘ? ይህንንም አላሁ ተባረከ ወተዓላ በተከበረ ቁርአኑ ላይ እንዲህ እያለ ይነግረናል። قال الله تبارك وتعالى وما خلقت الجن والإنس إلا ليعبدون። ልብ በል የሰው ልጅ ሆይ፣ ሁልህንም አንድ ይህን ጥያቄ ለራስህ ጠይቅ። ለምንድን ነው የተፈጠርኩት? ለምንድን ነው ወደዚህኛ ምድር የመጣሁት የሚለው ጥያቄ ለራስህ ጠይቅና ምላሹ ደግሞ አላህ እነሆ ብሎሃል። ምንድን ነው? وما خلقت الجن والإنس፣ የሰው ልጆችና አጋንንቶች ለምንም ዓላማ አልተፈጠሩም إلا ليعبدون፣ እኔን በብቸኝነት ሊገዙኝ እንጂ ይላል አላሁ ተባረከ ወተዓላ። ስለዚህ አንተ የሰው ልጅ ሆይ የተፈጠርከው አላህ ብቻ እንድትገዛ ነው። ሌሎችም የሚፈጠሩ ነገራቶች ለአላህ ተባረከ ወተዓላ የተዋደቁና ለአላህ ታዛዦች እንዲሆኑ ነው። ስለዚህ ቆም ብለህ ልታስተነትን፣ ልትገሰጽ፣ ወደ ጌታና ወደ ፈጣሪ ልትመለስ ይገባል። ከአላሁ ተባረከ ወተዓላ ውጭ በእውነት የሚመለክ አምላክ እንደሌለ ልትቀበልና ልታሰለጥን ይገባል። ቁሉ ላኢላሃ ኢለላህ ቱፍሊሑን።